ከመድፉ ዘንድ አዲስ መረጃ ተሰምቷል ስለ ማዱዌኬ። እንደነ ፋብሪዚዮ ያሉ ታማኝ የመረጃ ምንጮች በቤታችን ውስጥ እንግዲህ ይሄ ተጫዋች ሊመጣ የሚችልበት እድል እጅግ በጣም ሰፊ መሆኑን ተከትሎ አርሰናል 50 ሚሊዮን ፓውንድ ለማቅረብ ያስባል ነው የሚሉት። Anyways ግን ስሙ ተያይዟል ከቼላው ጋር። ያው ቼላው ደግሞ እንግዲህ ጨምሩ ነው እያለች የምትገኘው። ቀልድ አታውቅም፣ አትሰማም። ገበያ ላይ መስሚያዋ ጥጥ ነው ነው የምልህ። እና በቃ ከ50 በላይ ነው እሷ የምትጠይቀው። አርሰናል ደግሞ እስከ 50 ምናምን ነገር እየተባለ ነው። እውነት ግን 50 ለእኔ fair አይደለም። ማለት ከ35 እስከ 40 በቂው ነው። ያውም ደግሞ ለ bench ነት ነው የሚመጣው ይባላል። እኔ ግን አላምንም፣ አይመስለኝም። አርሰናል ለ bench እስከ 50 ያወጣል የሚል እምነት የለኝም እውነት ለመናገር በእርግጠኝነት ማለት ነው። በማርቲኔሊ ቦታና በታችን በሳካንም እንዲያግዝ በማሰብ ይመስለኛል የሚመጣው። እኔ ቤታችሁን ራሱ የማታምኑት ነገር የለም። የእጅ አመል ያለበት ሰው ምናምን ነገር እኮ ሲኖር ቤታችንንም አናምንም እና I think ይመስለኛል በሁለቱም ቦታ ለማጫወት ነው። ምናልባት ይሄ ልጅ ከመጣ የኤዜ ዝውውር ላይ ተጽዕኖ የሚፈጠር ይመስለኛል፣ ወይ የሮድሪጎ ላይ ማለት ነው። Anyways ግን ቼልሲ ከ55 በላይ ይጠይቃል ነው እየተባለ ያለው። አለበለዚያ ካልጨመራችሁ ስትመለሱ፣ ጠይቃችሁ ስትመለሱ ማታ ላይ ጠብቄ አምስቷን ድጋሚ hang ሰራችኋለሁ እያለች ነው። Anyways ግን ሊከፍሉ ሊስማሙ ይችላሉ ወይ? እንግዲህ ቀጣይ ቀናት የምናየው ጉዳይ ነው። ግን ልጁ አይችልም የምትሉ ሰዎች ተው ረፉ። ማለት ስለማይችል አይደለም። እሺ አርሰናል የሚያስፈርመው ስለማይችል አይደለም። ቼልሲ የሚያስፈርመው ስለማይችል አይደለም። ማለት ልጁን ከፒኤስቪ ቤት ጀምሮ የምናየው ሰዎች አለን። ምናልባት እናንተ አታዩት ይሆናል፣ ግን እኔ ከዛ ጊዜ ጀምሮ አየው ነበር፣ ሌሎችም የሚያዩት አሉ። እና ደግሞ ከሁስኮርድ አትበልጡ። ሁስኮርድ ምን አለ መሰላችሁ ስለ ማዱዌኬ? ማዱዌኬ finishing ላይ ጥሩ ነው፣ dribbling ላይ ምርጥ ነው። ባይሆን እሱ ምንድን ነው individualism ማለት ይሄ ግለኝነት ያጠቋል። በቃ ኳሱን ይበላል፣ ኳስ ይበላል በቃ ባጭሩ እንጂ በጣም skillful player ነው። So ስለማይችል የማይችል ተጫዋች የለም። ሉተን ውስጥም የሚጫወት ተጫዋች ይችላል። ከዛ በታች እንደው እታች ፕሌይማውዝ ውስጥ የሚጫወቱ ተጫዋቾች እንዴት እንደሚጫወቱ አይታችኋቸዋል። ማለት ሳይችል የሚጫወት የለም። ግን ምንድነው የሆኑ የሆኑ ችግሮች አሉበት። ቼልሲ ውስጥ አልተስማማውም ምናምን ሊያስማማኝ ይችላል። ለማንኛውም ግን
ማዱኬ ማዱኬ አይ ማዱኬ።
Follow አድርጉ። ከዛ ባለፈ like እና share ይመቻል።